ለምንድን ነው የምታለቅሽው? ለምንድን ነው የምታለቅሽው? ነቡ አታልቅሽ፣ በአላህ በአላህ ነቡ አቦ አታልቅሽ። ያሽ አቦ በእናትሽ።
እኔ እኮ የኢትዮጵያ ወንዶች ሁላቸውንም ባያካትትም ግን አንዳንዶቹ እንደዚህ እወድሃለሁ ካለች አንድ ሴት ልጅ ወይንም ደግሞ እንደምትወደው ካወቀ በተቃራኒ ነው የሚያስቡት። የሚገርማችሁ ነገር በተቃራኒ ማለት ነው። በቃ እየቀለደችበት ምናምን እያፌዘችበት ነው የሚመስላቸው። ለምን እንደው አላቅም። እና ወንድ ልጅ በራሱ ለፍቶ በራሱ ደክሞ ያገኛትን ሴት ነው የሚወዳትም ክብር የሚሰጣትም በቃ ሁሉ ነገር የሚሆንላትም።
ያው በቃ ማለት የምትወጂው ሰው ነው የሚሰጠሽ።
ማን ይሆናል ብለሽ ነው?
እስቲ ገምች፣ እስቲ ገምች።
እንጃ ማን ይሰጠኛል? አዲስ አበባ ላይ ደግሞ ማን ያገኛል? ስገምተው ግን ትናንትና አህሙ የሰጠሽ አበባ ይመስላል።
እንደዛ ነው የገመትሽ?
እንደዛ ነው ይመስላል።
አዎ በእርግጥ ማለት ከሱ ተቀብዬ ለአንቺ ልሰጥሽ ነው የመጣሁት እና ይሄ ለአንቺ ነው የሚገባሽ።
የጨነቀው እርጉዝ ያገባል ይላል ሀገሬ ሰው ሲተርት። ለካ ወዶ አይደለም ሶፊዬ፣ መቼም ጨንቆሽ ነው እንደዛ አይነት ነገር የሚደረግና የማይደረግ ነገር የተምታታብሽ የኔ እናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁላችሁ። ዛሬ እንግዲህ ተከስቻለሁ። እውነት ለመናገር ትናንት አህሙ በሰራው ቪዲዮ ዛሬ prank ነው ብሎ ቪዲዮ ይሰራል ብዬ ጠብቄው ነበረ። ትናንት በቃ ሙሉ በሙሉ አላመንኩትም ነበር። ሶፊያን እወዳታለሁ አፈቅራታለሁ ምናምን ሲል ሙሉ በሙሉ አላመንኩትኝም ነበር እና እኔም ልክ እንደ ሶፊ በቃ ነገሩ prank ነው ብሎ ቪዲዮ ይሰራል ብዬ ነበር የጠበቅኩት። ነገር ግን እሱ የያዘው በሽታ እውነት ነው። ይሄ የፍቅር ፍቅር የሚባል በሽታ ከባድ ነው። እውነቴን ነው የምላችሁ እና እንግዲህ ምንም ማድረግ አይቻልም የሚሆነውን ከማየት ውጭ ማለት ነው። እና ዛሬ እንግዲህ ያው ሶፊያም prank ነው ብላ አስባ አበባውን ገዝተህና ትናንት ስላበላሸሁብህ ይቅርታ ስትለው ያው ይቅርታ ተቀብላ ፍቅሩን እንደተቀበለችው አድርጎ ነበረ የተሰማው የነበረው እና እሷ ግን ያው እንዴት prank ያደርገኛል እኔ ለምን prank አላደርገውም ብላ ነው እንግዲህ ያንን አበባ ይዛ ሄዳ ይሄ ለአንቺ ነው የሚገባሽ፣ አህሙ prank እያደረገን ነው የሚሆነው እኔንም አንቺንም፣ ስለዚህ ለምን prank አናደርገውም ብላ ነው እንግዲህ አበባውን ለነባ ስትሰጣት የነበረው። ነባ ደግሞ ያው ለአህሙ ያላትን ቦታ አህሙን ምን ያክል እንደምትወደው እንደምታፈቅረው ታውቃላችሁና ከዛ አንጻር ደግሞ እሷ የምትወደው ሰው በድጋሚ ሁለተኛ ለሶፊያ ወይንም ለሶፊ አበባ ሲሰጣት ምን ያክል እንደሚሰማት እኔ በሷ ቦታ ሆኜ አሰብኩትና ከባድ ነው። ስለዚህ ያደረግሽው ነገር ስህተት ነው። Prank እንኳን ቢሆን ነው ብለሽ እንኳን ብታምኚ ምናልባትም አህሙ ይሄ ነገር prank ከሆነ አንድ ቀን የሚወሰድ ሁለት ቀንም መታገስ ነበረብሽ ለተወሰነ ጊዜ ማለት ነው። ምክንያቱም ከራሱ አንደበት ይሄ ነገር እውነት ነው ወይስ prank ነው፣ ሁሉን ነገር መቼም ሰው በአንድ ጊዜ ሊያውቅ አይችልም አይደለ? አንቺ ምናልባት ማለት በሌላ መንገድ ስለተረዳሹ ማለት ነው፣ እየቀለደብሽ ወይንም ደግሞ prank እያደረገሽ ስለተረዳሹ ማለት ነው። እና ቢያንስ አንድ ቀን ሁለት ቀን መታገስ ነበረብሽ እና ነባም ጋር መሄድ አልነበረብሽም እውነት ለመናገር ማለት ነው። በዛ መልኩና ነባ እንግዲህ በጣም ከፍቷታል። አይታችሁ ከሆነ እሷንም አግኝታታለች፣ ሶፊያንም አግኝታታለች፣ አህሙንም አግኝተዋለች እና በጣም ስታለቅስ ነበር ስቅስቅ ብላ ማለት ነው። እኔ ለራሱ ትናንት አልቅሻለሁ እንዴ ትናንት አልቅሼ የሚያወራው ጠፍቶብኝ ማለት ነው። እና በግድ ነበር ሳወራ የነበረው ቪዲዮ ላይ። እና ነባዬ ደግሞ ዛሬ ተራው ያንቺ ነው። አይዞሽ ገለቴ፣ አይዞሽ አይዞሽ፣ አልቅሰሽ ይወጣልሽ እና ማለት ነው። በዚሁ አጋጣሚ አህሙ እውነት ለመናገር ሲጀመር ከአሁን በፊት ያው ነባ ከአንተ ጋር ያለውን ግንኙነት ምናምን ታውቃላችሁ። እንደዚ አይነት ነገር ሲፈጠር ምንድን ነበር ስትል የነበረው? እኔ በአሁን ጊዜ ካለፈው ህይወቴ አላገገምኩም፣ አልወጣሁም፣ ከዛ ነገር ከዛ ቁስል አልወጣሁኝም እና ጊዜ ያስፈልገኛል። እንደዚህ አይነት ነገር ማሰብ አልፈልግም። እንደዚህ አይነት ነገር የማስብበት ጊዜ ላይ አይደለሁም ስትል ነበር አይደለ? እና ከምኔው መቼ ነው ከሶፊያ ፍቅር የያዘ? እና ሶፊያ እንደዛ prank ነው ስትል ራሱ ለነባ ምንድን ነበር ስትላት የነበረው? አንተ ሶፊያ እየቀለደችብኝ ነው፣ እየተረዳችኝ አይደለም፣ prank ነው የመሰላት፣ እየቀለደችብኝ ነው ምናምን ብሎ በቃ ክፍት ብሎታል ማለት ነው። ቆይ መቼ ጀምሮ ነው ሶፊያን የወደድካት? ማለት ቅርብ ጊዜ ነው ያንን ነገር የተናገርከው። እንደዚህ አይነት ነገር ማሰብ አልፈልግም ያልከው ቅርብ ጊዜ ነው አደለ? ከምኔው መቼ እንዴት ወደድካት? ግራ ያጋባል። ሲቀጥል ደግሞ okay መውደድህ እሷን ማፍቀርህ ስህተት አይደለም፣ ችግር የለውም፣ ያጋጥማል። Okay ግን ቢያንስ እንኳ አጠገብህ ያለችው ላንተ ብላ ዋጋ እየከፈለች ያለችው ነባን ያው ታውቃለህ። በመጀመሪያም ከዚህ ከፍቶ በሄደ ጊዜ እሷ ከጎንህ ሆና እዛው አዳማ፣ ሐዋሳ ምናምን እየሄደች ከጎንህ ሆና ስታዝናና አብራ ስታጫውትህ ምናምን ነበረ። ምናልባትም ያቺ በዛ ሰዓት ምናልባትም እሷ ወዳህ አፍቅራህ በቃ ውዴታዋን ወይንም ደግሞ አንተ እንድትረዳት ለማድረግ ያደረገችው ነገር ሊሆን ይችላል። ያው አልተረዳሃትም እንጂ ማለት ነው። ግን ነባ በጣም ትወዳለች እና የምትወድህ ሰው ፊት እውነት ለመናገር ማለት ነው ይቺ ልጅ አንተ የእሷ አለመሆንህን አምና እስከምትቀበል ድረስ ቢያንስ ትዕግስት ማድረግ ነበረብህ፣ ለነባ ስትል ማለት ነው። መታገስ ነበረብህ። በቃ ገባ ማለት በቃ እሷ ይህን ነገር አምና ተቀብላ ከዛ ነገር ውስጥ ከወጣች በኋላ ለሶፊያ ፍቅርን መግለጽም መቀጠልም ምንም ማለትም በቃ ያኔ እሷ የምትሰጥህን ምላሽም ትቀበልህም አትቀበልህም ብቻ አንተ ለእሷ ያለህን ስሜት ከዛ በኋላ ነበር መግለጽ የነበረብህ። ማለት የነባን ጉዳይ ከጨረስክና ካስተካከልክ በኋላ ማለት ነው። እና የግድ መተሳሰብ የሚባል ነገር ያስፈልጋል። ማለት ዛሬ ለራሱ ምንድን ነበር ስትላት የነበረው? እንደዚህ ከፍቶኝ፣ እኔ እንደዚህ ከፍቶኝ፣ ሶፊያም እየተረዳችኝ አይደለም፣ እዚህም አንቺም ታሳስብኛለሽ። በእርግጥ ተመካክራችሁ የወሰናችሁት ውሳኔ ልክ ነው። ማለት አሁን ነባ ወደ አዳማ እንድትሄድ ያደረግከው እሷ መወሰኗ ልክ ነው። ምክንያቱም እዚህ ብትሆን የበለጠ ልቧ ነው የሚሰበረው በጣም ማለት ነው። እኔ ስለማውቀው ነው ይሄ ፍቅር የሚባል በሽታ ምን ያክል ከባድ እንደሆነ እኔ አውቀዋለሁ፣ እረዳታለሁ። እና ያው ለእሷ መሄዷ ልክ ነው። ግን ቢሆንም ደግሞ ለምን አትረጅኝም፣ ለምን ከጎኔ አትሆኝም አትበላት። ምናልባትም በፊት ከጎንህ የነበረችው ነባ ስለምትወድ ስለምታፈቅርህ እንድትረዳት ያደረገችበት መንገድ ነው ብዬ ነው እኔ በራሴ የተረዳሁትና ያመንኩት። ግን አንተ አልተረዳሃትም፣ ገባ? እና የምትወደው ደግሞ አሁን ላይ ሶፊያን ነው እና ከባድ ነው የሚሆነው፣ ገባ? እና ነባንም ለመረዳት ሞክር ነው እንዳጠቃላይ ማለት ነው። ሶፊያም ደግሞ እንደዚህ አይነት ስህተት እንዳይደገምሽ ማለት በቃ ነባ ጋ አሁን ለምሳሌ ዛሬ ያደረግሽው ነገር ሰው ለሚወደው ሰው የተሰጠውን እቃ አለመቀበል ይችላል እንጂ ለሌላ ሰው አሳልፎ አይሰጥም። ለዛውም አበባ፣ አበባ እኮ ሲባል እኮ ትልቅ ትርጉም እኮ አለው። ቀይ አበባ ለሴት ልጅ ተሰጣት ማለት ወንድ ልጅ ሰጣት ማለት ትልቅ ትርጉም አለው እና እንደዛ ማድረግ አልነበረብሽም። አላቅም ብቻ ተምታቶብሽ ነው የመሰለኝ። ብቻ ከባድ ነው። እና ሌላው ሞባና ሶፊ ናቸው። ሞባና ሶፊ እውነት ለመናገር አብረው መስራት ከጀመሩ በኋላ ደስ የሚል አቀባበል፣ ደስ የሚል ድባብ ነበራቸው። ሰው ጋር ተቀባይነትን አግኝተው ነበርና ዛሬ ደግሞ ሞባ መጥቶ እኔና ሶፊ ካሁን በኋላ በምንም አይነት ሁኔታ ቪዲዮ አብረን መስራት አንችልም፣ አንገናኝም፣ በእኔም በሷም YouTube channel አንሰራም። ምክንያቱም እሷ ከኔ ጋር መስራት አትፈልግም። ስለዚህ እኔ ደግሞ በዚሁ መቀጠል እፈልጋለሁ። እኔ ሙባ ነኝ፣ እናንተ ቤተሰቦቼ ናችሁ እና ስለዚህ በዚሁ ቀጥላለሁ ብሎ ቪዲዮ ሰርቷል ማለት ነው። እውነት ለመናገር መተሳሰብን፣ መከባበርን፣ አብሮ ማደግን የመሰለ ነገር ማለት ነው ከቡታጅራ YouTuber ኦች ተማሩ። እውነት ለመናገር ማለት ነው ሰው ወዶ አይደለም በቃ ሁልጊዜ ቡታጅራዎች ከሚሮጠው እንዴ ኧረ ይደብራል ወላሂ። እና እነሱን አይታችሁ ከሆነ አንድ ብለው አንድ ሰው YouTube channel ከፍቶ እኩል ነው የሚያድጉት፣ አይናናቁም። እና ያንን ነገራቸውን እኛ ትምህርት ብንወስድበት፣ እንደነሱ ብንተባበር፣ እንደነሱ አብረን ብናድግ፣ እንደነሱ ብንተጋገዝ መልካም ነው። እንደገና ደግሞ ደስ የሚለው እንደዚህ ሁልጊዜ አንድ አይነት ሰው ጋር ምናምን ስለሰራን አይደለም፣ በመተባበራችን፣ በመተጋገዛችን፣ በመተዛዘናችሁ ገባችሁ። በእንደዚህ በእንደዚህ አይነት ነገር ለራሱ ሰው ደስ ብሎት እናንተን ይከተላችኋል። እና ይህንንም ግምት ውስጥ አስገቡት። እውነት ለመናገር ማለት ነው ማንም YouTuber ቢሆን ማለት ነው ከቡታጅራ YouTuber ኦች ውጭ የሆናችሁ መተሳሰብ፣ መከባበር አብሮ ማደግን የመሰለ ነገር ከእነሱ ተማሩ፣ እኔን ጨምሮ ማለት ነው።